ስትኖር በለው፣ ጉድለት የለም በለው፣ ከየት እንደመጣ አታውቅም በለው። ኪራይ ይከፈላል፣ ምግብ ይበላል፣ ምናምን ይበላል። ዘመድ ይሉሻል፣ ዘመድ አይደለም። ረዳት ይሉሻል፣ ረዳት አይደለም። እከሌ ይላሉ፣ እከሌም አይደለም። ስራው ነው ይላሉ፣ ስራውም አይደለም። አንድ አለ፣ የልዑል መንፈስ፣ የልዑል መንፈስ፣ የልዑል መንፈስ፣ የልዑል መንፈስ። ኢየሱስ ጌታ፣ ኢየሱስ ጌታ፣ ኢየሱስ ጌታ። ይህንን keyboard ዛሬ ነው የገዛነው። ጌታ ይባረክ። ቆይ ቆይ፣ ስሙ፣ ስንገዛው እምነት ነው ይዘን የወጣ፣ እምነትና ቃል ነው ይዘን። ሁሌ የነቢይ ህይወትና የአንዳንድ አገልጋዮች ህይወት ግራ ያጋባል። ጠዋት ገንዘብ የለውም፣ ከሰዓት ሚሊዮን ያገኛል። እምነት የሚባል ቅባት። በቃ ዛሬ እንገዛዋለን ያልኩት ሮብ ዕለት ነው። በቃ ዓርብ ይገዛ። እንዴት ብትለኝ አላቅም፣ ግን ገዝተን ነው እንመጣለን። ከዛ ደወልንና እዛ ያለው እንትን የሚሸጠው ግማሽ ከፍለን ነው የምንሰጥህ እና እንዴት ነው ምናምን ስንለው እንኳን እንደዛ ጉምሩክ ላይ ያለውን ሁሉ አልቆብኛል፣ የለኝም፣ ገና የሚመጣው ከ15 ቀን በኋላ ነው እና የለም፣ ከ15 ቀን በኋላ ደግሞ 50 ሺህ ብር ጨምሮ ነው የሚመጣው አለ። Praise God ሲለኝ ለእኔ ግን አይጠፋም። እንዴት አይጠፋም? በቃ እና ዓርብ እመጣለሁ አዘጋጅ። ሮብ ሄደን አለ ዓርብ አዘጋጅ። በቃ እሺ፣ በግድ እሺ እና አካውንትን ላክልኝ፣ እስከዛው ያለውን የሚሰበስበውን እዚህ አስገባልሃለሁ አልኩት ማለት ነው። ስለው አካውንቱንም አላክልኝም። ለምን ቢባል እቃው የለም። ለእሱም እኮ ግራ የሚያጋባ እቃው በሌለው እንዴት አድርጎ ገንዘብ ይቀበል? ለምንድን ነው አልኩት። ጠዋት ስንገባ ለምንድን ነው ግን አካውንትን ያለው እቃው እኮ የለም ማለት። እስኪ ግን አንድ ቦታ check ላድርግ ምናልባት እስኪ ምናምን ብሎ ሲደውል አንድ አለ። ያ የኔ ነው። ኧረ ቆይ check የሚደረግ ነገር አለ። የኔ ነው። ዛሬ በልዑል ኑር፣ በእምነት ኑር። ምንድን ነው ታየዋለህ? አለ ስለ አመንኩት። ስለዚህ ምን አልኩ? ተናገርኩ። እኔ ልባርክ ነው ዛሬ። አንተ የምትፈልገው ነገር ማለቅ አይችልም። መልአክ ቢሆን ያዘጋጀው። የሆነ ሰው አለ ዛሬ ከአቅሙ በላይ ጨረታ የሚገባ፣ ከአቅሙ በላይ ቢዝነስ የሚከፈል፣ ከተባለው በላይ ነገር የሚከፈል አንድ ሰው የልዑል መንፈስ። ቁጥር 1።
በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል።
እሺ። ይሄ ልዑል ለካ ሁሉን ይችላል። ምን ይችላል? ትንሽ ትንሽ በሽታ በሽታ የሆነ ጉንፋን ሁሉን ይችላል። ምንም አይነት ችግር ይምጣ ይችለዋል። ማ የናዝሬቱ ኢየሱስ። በልዑል ስትኖር አለ ችግር የሚባል አንተን ማሸነፍ አይችልም። አይመጣም አይደለም፣ ይመጣል፣ ይወጣል። እስኪ አሜን። ይመጣል፣ ወደ አድራሻው ግን ይወጣል። ዛሬ ጸልያለሁ። ያለ አግባብ የገባ በሽታ ከልዑል ላይ ያወጣዋል። ያለ አግባብ የመጣ ችግር ይወጣል። አለመሳካት እነቅላለሁ። መሀል ላይ ያቆመህን ነገር እነቅለዋለሁ። ተሻገሩ በጌታ በኢየሱስ፣ ተሻገሩ በኢየሱስ፣ ተሻገሩ በኢየሱስ። እልፍ ማለት ይሁንላችሁ። አልሀዱረ ባሼሪያ ማካቶ ሴፍሬቴ አላካታር አላባ መጣ የሆነ ድምፅ ልተነብይ። ትናንት የመጣ እንቅፋት ዛሬ አይደግምሽ። አላሌላ ሻለባጋሪያ ራኪላ ዋላጄላ በዛው ነገር ደግመህ አትታመምም። በዛው ነገር ደግመህ አትመታም። እግዚአብሔር እንቅፋቱን ያነሳዋል።